ከቅርብ ጊዜ ወዲህ በኢትዮጵያና በኤርትራ መካከል ያለው የዲፕሎማሲ ግንኙነት እየሻከረ መጥቷል። አሁን ላይ የሁለቱ ሀገራት ግንኙነት የለየለት ይመስላል። በዛሬው ዕለት የኢትዮጵያ መንግስት በኤርትራ ላይ የትንኮሳ ዘመቻ ከፍቷል ስትል ኤርትራ የኢትዮጵያ መንግስት የከሰሰችው። የኤርትራ የማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል በኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ነው የከሰሱት። ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት ሲሉ የከሰሱት ሚኒስቴሩ አገራቸው በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላት ገልጸዋል። የኤርትራ መንግስት ቃል አቀባይ የሆኑት አቶ የማነ ይህንን ክስ ያቀረቡት ዛሬ ማክሰኞ የካቲት 11 2017 ዓ.ም በይፋዊ ኤክስ ገጻቸው ባሰፈሩት ጽሑፍ ነው። በ10 ነጥቦች የተቀመጠው የማስታወቂያ ሚኒስቴሩ ጽሑፍ የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመ ሰኞ ዕለት በአልጀዚራ ዜና ምንጭ ድረገጽ ላይ ላወጡት ጽሑፍ የተሰጠ ምላሽ ነው የሚመስለው። የቀድሞ ፕሬዝዳንት የትግራይ ጦርነትን ያስቆመው የፕሪቶሪያ ስምምነት መፈረም ለፕሬዝዳንት ኢሳያስ መሰናክል እንደነበር ጠቅሰዋል። ኢሳያስ ኢትዮጵያ ውስጥ በትግራይ ክልል ማቆሚያ የሌለው ግጭት እንዲቀጥል ይፈልጋሉ ያሉት ዶክተር ሙላቱ የፕሪቶሪያ ስምምነትን ዋጋ ለማሳጣት በአማራ ክልል ሚሊሻዎችን አደራጅቷል ሲሉም ከሰዋል። ፕሬዚዳንት ኢሳያስ በቅርቡ በሰላም ስምምነቱ ደስተኛ ካልሆኑ በህወሓት ውስጥ ካሉ አካላት ጋር የጋራ ጉዳይ በማግኘት ከእነርሱ ጋር አጋርነት ፈጥሯል ሲሉም ነው የተናገሩት። ፕሬዚዳንቱ በህወሓት አመራሮች መካከል ያለውን ክፍፍል ለራሳቸው ዓላማ ለመጠቀም እየሞከሩ መሆኑን አልጀዚራ ላይ ባወጡት ጽሑፍ የገለጹት ዶክተር ሙላቱ በኢትዮጵያ የሚከሰት አዲስ ግጭት ጉዳት በአፍሪካ ድንበሮች ውስጥ ብቻ እንደማያበቃ በማንሳት ዓለም አቀፉ ማህበረሰብ እንደ ኢሳያስ ባሉ አካላት ላይ ዲፕሎማሲያዊ ጫና እንዲያደርግ ጠይቀዋል። ለዚህ ጽሑፍ ምላሽ የሰጡት የኤርትራ የማስታወቂያ ሚኒስቴር አቶ የማነ ዶክተር ሙላቱ ኤርትራን በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በመክሰስ ሐሰተኛ ማስጠንቀቂያ አስተላልፈዋል ሲሉ ተችተዋል። ዶክተር ሙላቱን ታሪካዊ ሁነቶችን አዛብቶ በማቅረብ የከሰሱት የኤርትራው ሚኒስቴሩ አገራቸው በትግራይ ጦርነት የተሳተፈችው ህወሓት በኤርትራም ላይ መጠነ ሰፊና በየደረጃው የሚከናወን ጥቃት በመፈጸሙ ነው ሲሉ ተናግረዋል። አቶ የማነ ሀገራቸው ከህወሓት ጥቃት ላመለጡ የኢትዮጵያ መከላከያ ሰራዊት የሰሜን እዝ አባላት መጠለያ መስጠቷን ጠቅሰው ኤርትራ በኢትዮጵያ የጨለማ ቀናት ላበረከተችው የማይተካ ሚና በይፋ ምስጋና ማግኘቷን አስታውሰዋል። ኤርትራ ወታደሮቿን ዓለም አቀፍ እውቅና ባላቸው ሉዓላዊ ድንበሮች ውስጥ እንደገና ማሰማራቷን ያነሱት ሚኒስቴሩ የኤርትራና የኢትዮጵያ የድንበር ኮሚሽን ውሳኔ በቀና ልቦና ያልተቀበሉ ወይም ግጭት የመቀስቀስ ዓላማ ያላቸው አካላት እንደ ባድመ ያሉ አካባቢዎችን በማንሳት የኤርትራ ወታደሮች በድንበር አካባቢዎች ይገኛሉ የሚል ሐሰተኛ ውንጀላ እያቀረቡ ነው ብለዋል። በኤርትራ ላይ እየተደረጉ ያሉት መጥፎ ዓላማ ያላቸው ድርጊቶችና ትንኮሳዎች በዚህ ብቻ የተገደቡ እንዳልሆኑ አቶ የማነ በጽሑፋቸው አስገንዝበዋል። የኢትዮጵያ ፌዴራል መንግስት ምክንያቱን ለመረዳት በሚያዳግት ሁኔታ ባለፉት ወራት በኤርትራ ላይ ምክንያት የለሽና የጠናከረ የትንኮሳ ዘመቻ ከፍቷል ሲሉም ከሰዋል። እንደ አቶ የማነ ገለጻ የኢትዮጵያ መንግስት ይህንን እያደረገ ያለው ከተቻለ ህጋዊ ካላስፈለገም በወታደራዊ መንገድ ወደቦችንና የባህር በር ለማግኘት ባለው አጀንዳ እንደሆነም አስፍረዋል። የኤርትራ መንግስት ቃል አቀባይ በዚህ ጽሑፋቸው የኢትዮጵያ መንግስት ከሶማሊላንድ ጋር የተፈራረመው ግልጽ ያልሆነ የመግባቢያ ስምምነት በቀጠናው ላይ ድንገተኛ የሆነ አለመረጋጋትና እረፍት የለሽነት ፈጥረዋል ብለዋል። ኢትዮጵያ በአማራ ክልል ሌላ የማያባራ ውስጣዊ ጦርነት ውስጥ ገብታለች ሲሉም በጽሑፋቸው ጠቅሰዋል። የማስታወቂያ ሚኒስቴሩ ቀጠናው የከበበው ሰፈር ቁጥር የሌላቸው ችግሮች የሚፈልቁት እና ማዕከላቸው የሚያገኙት በኢትዮጵያ እንጂ በሌላ ቦታ አይደለም ብለዋል። በሀገሪቱ ያለው ግጭት ምንጩ ከውጭ በማስመሰል ወይም ኤርትራን ማምለጫ በማድረግ በሀገራቱ ለተፈጠሩ ችግሮች መፍትሄ እንደማያገኝም የሚኒስቴሩ አቶ የማነ በጽሑፋቸው ላይ አስፍረዋል። የቀድሞ ፕሬዚዳንት በግላቸው የጻፉትና በአልጀዚራ ላይ የወጣውን ጽሑፍ እንዲሁም በኤርትራ በኩል የሰነዘረውን ክስ በተመለከተ የኢትዮጵያ መንግስት እስካሁን በይፋ ያለው ነገር የለም። ሆኖም በሁለቱ ሀገራት ከቅርብ ጊዜ ወዲህ ያለው የዲፕሎማሲያዊ ግንኙነት የለየለት ይመስላል። ሀገራቱ ኤምባሲዎቻቸውን እስከ መዝጋት በግል እንዲሁም በይፋዊ የኤክስ ገጾች የቃላት ጦርነቱን ቀጥሎበታል።